ሕዝብና ሀገር በሚወክል አደባባይ ላይ በዓል ቀድሱልኝ፣ በዓል ቀድሱልኝ። በዚያም ደግሞ በምልጃና በአምልኮ በፊቴ ታዩ፣ በፊቴ ታዩ። በዚያን ጊዜ በአምልኮና በምልጃ ስሜን ሕዝብንና ሀገርን በሚወክል አደባባይ ላይ ስሜን፣ ቅዱሱን ስሜን ስትቀድሱ በኢትዮጵያ ጉዳይ ላይ፣ በሀገሪቱ ጉዳይ ላይ ጣልቃ እገባለሁ አለኝ ጌታ። በሰው እጅ የሚሰራ ነገር አለ። በእግዚአብሔር እጅ ደግሞ ብቻ የሚሰራ የሀገር፣ የህብረተሰብ፣ የከተማ፣ የማህበረሰብ፣ የቤተሰብ፣ የግለሰብ ጉዳይ አለ። እግዚአብሔር ብቻ የሚችለው። ዛሬ ወንጌላውያን አማኞች ሀገርንና ሕዝብን በሚወክል በዚህ አደባባይ ላይ በአንድ ልብ፣ በአንድ ሐሳብ፣ በአንድ መንፈስ ሆነን ወንጌላውያንን ብቻ ወክለን ሳይሆን ኢትዮጵያውያን ወንድሞቻችንንና እህቶቻችንን ሁሉ እያሰብን በተለያየ አደረጃጀት፣ በተለያየ ሃይማኖት ጎራ፣ በተለያየ የብሔር ጎራ፣ በተለያየ የቋንቋ ጎራ፣ በተለያየ ባህል ያለውን ሰፊውን የኢትዮጵያን ሕዝብ እያሰብን እንደ ወንጌላውያን በልብ ስፋት በፍጹም ፍቅርና ንጽሕና ምድራችንን በእግዚአብሔር ፊት በአምልኮና በምልጃ እያቀረብን የእግዚአብሔርን ጣልቃ ገብነት በመጥራታችን እግዚአብሔር ዛሬ ነገሮችን shift ያደርጋቸዋል። የሚያምን ሰው ጮክ ብሎ አሜን ይበል። በመንፈሱ ምስክርነት ያለው ሰው ጮክ ብሎ አሜን ይበል። እግዚአብሔር ምሕረቱን አብዝቶልን መልካምነቱን አብዝቶልን እኔና የምመራት የዘጸአት Apostolic Reformation ቤተ ክርስቲያን እንደ ተሰጣት ጸጋ ይህንን መድረክ ታዘጋጅ እንጂ ይሄ መድረክ ከ30 ሚሊዮን የማያንስ የወንጌላውያን አማኞች መድረክ ነው። ይሄ መድረክ የእናንተ መድረክ ነው። ምድራችሁን እንድታስቡ፣ ምድራችሁን እንድታስቡ፣ ሀገራችሁን እንድታስቡ፣ እግዚአብሔር እንደሰጠን ሸክም በአካል ውስጥ እንዳለ አንድ unit ይህን አደራና ኃላፊነት ወስደን መድረኩን እንድናዘጋጅላችሁ እንጂ በበዛልን ጸጋና ምሕረት ይሄ የወንጌላውያን አማኞች የሁሉ መድረክ ነው። ስለዚህ እግዚአብሔር እንዳዘጋጀ ዛሬ ልባችንን፣ መንፈሳችንን፣ አእምሮ ሐሳባችንን አንድ አድርገን ልዩነቶቻችንን ከጎን ትተን፣ ማጉረምረሞቻችንን ከጎን ትተን፣ መቆራቆሳችንን ከጎን ትተን ዛሬ ምድሪቱ የምትታሰብበት ቀን እንደሆነ አስበን በአንድ ልብ ይሄ ቀን እንዳያልፈን በእግዚአብሔር ፊት በፍጹም ንጽሕና በተሰበረ ልብ በተዋረደ መንፈስ እግዚአብሔር ኢትዮጵያን ደግሞ ቤተ ክርስቲያንን እንዲያስብ በእግዚአብሔር ፊት በጸሎትና በአምልኮ እንገባለን። ምኞትህ ምንድን ነው ብላችሁ ብትጠይቁኝ የዘጸአት ቤተ ክርስቲያን መሪዎችና አገልጋዮች በስብሰባዎቻችሁ ላይ ምን ስትነጋገሩ ነበር? ምን ብላችሁ ስታወሩ ነበረ ብላችሁ ብትጠይቁን በጸሎት ስፍራ፣ በእንባ ስፍራ ስለዚህ ፕሮግራም ስታስቡ በምናባችሁ ምን ይታያችሁ ነበረ ብላችሁ ብትጠይቁን ዛሬ በአንድ ልብ ሆነን በዚህ ሕዝብንና አገርን በሚወክል ታሪካዊ አደባባይ ላይ ለፉክክር ሳይሆን ለታላቅ ቁም ነገር የእግዚአብሔርን ድምፅ ሰምተን እንዳደረግን አስበን ይሄ chance ሳያመልጠን በአንድ ልብ ሆነን የሀገራችንን ነገር ለማስቀየር ቆመን በእግዚአብሔር ፊት ጸሎትንና ምልጃን ካቀረብን በኋላ፣ ጌታን በአንድ ልብ ካመለክን በኋላ፣ ይህችን ቀን እግዚአብሔር ባርኮልን እኔ ከዚህ በኋላ ምን እንዲሆን ትመኛለህ ብትሉ፣ ከጥር 1 ቀን በኋላ በመስቀል አደባባይ ላይ ወንጌላውያን በአንድ ልብ ተሰብስበው ታሪካዊ የሆነ ጉባኤ ካደረጉ በኋላ፣ ንስሐ ከገቡ በኋላ፣ እግዚአብሔርን ከለመኑ በኋላ እግዚአብሔር ታሪክን ቀየረ የሚል ቀን እግዚአብሔር ምልክት እንዲያደርግልን እመኛለሁ። ነገሮቻችን ለአንዴ ለመጨረሻ የሚቀሩበት፣ ብዙ ማነከስ የምናነክስበት ማንከስ የሚፈወስበት፣ እንደ ተሰነጣጠቀ ቤት fractured የሆነ ህብረታችን ወደ አንድነት የሚመጣበት፣ የሀገሪቱን ሕዝብ ጥቂት የማይባል ድርሻ እንደያዘ ወንጌላዊ አማኝ ህብረተሰብ ልጆቻችን የማያፍሩብን ሆነን ሰው የሚኖርባት እንጂ የማይቀበርባት፣ ሰርቶ የሚለወጥባት እንጂ የማይሰደድባት፣ ለመጪው ትውልድ የሚኮሩባትን ሀገረ መንግስት ገንብተን የምናሳልፍ፣ አብረን ከኢትዮጵያውያን ሁሉ ጋር፣ ከሙስሊሙ ህብረተሰብ ጋር፣ ከኦርቶዶክሱ ህብረተሰብ ጋር፣ ከካቶሊኩ ጋር፣ ከአድቬንቲስቱ ጋር፣ ከሌሎችም ሁሉ ጋር በአንድነት ሆነን ድንቅ የሆነችን የምታኮራን ሀገር የምንሰራበት፣ እግዚአብሔር ታሪክን የቀየረበት፣ ፊቱን ወደኛ ፈጽሞ በሚደንቅ ሁኔታ የመለሰበት፣ ብዙ ጊዜ እንደሚባለው before and after ተብሎ እግዚአብሔር ምልክት የሚያደርግባት የአደባባይ ጉባኤ የጥር ቀን እንድትሆን ይህን እመኝላችኋለሁ። ታዲያ መጽሐፉ እንደሚያስተምረን ግብዝነትና ነውር የሌለበት አምልኮ በመጽሐፉ ተከታዮች ዘንድ እውነተኛ የሆነ ግብዝነት የሌለበት አምልኮ በአፍና በቃል ብቻ የሚሆን ሳይሆን ካለን በማካፈል በተለያየ ችግር እያለፉ ላሉ ኢትዮጵያውያን ወገኖቻችን በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ፣ በመሃል ሀገር ለተፈናቀሉ ኢትዮጵያውያን ወገኖቻችን በእነሱ ጫማ ራሳችንን፣ ልጆቻችንን፣ ቤተሰቦቻችንን፣ ትዳራችንን፣ ኑሮአችንን፣ ራዕያችንን እያየንና እያሰብን ከልብ ተነክተን ጥቂት ቁጥር ያለው ሳይሆን አንድን ችግር የሚፈታ ስጦታ እንድንሰጥ ዛሬ በጌታ በኢየሱስ ክርስቶስ ፍቅር እለምናችኋለሁ። ወንጌላውያን ከተቀበላችሁ አጨብጭቡና አሜን በሉ። ይህንኑ ዕድል ተጠቅሜ ልዑሉን ከሁሉ በላይ ከፍ በማድረግ ስሙን በማወደስ የጀመርኩትን ንግግሬን በዚህ ያሉትን ቅዱሳንን ደግሞም በመካከል ያሉ በተለያየ ዘርፍ ያሉ መሪዎችን እውቅናን በመስጠት ወደሚቀጥለው ፕሮግራም እናልፋለን። ከሁሉ አስቀድሜ በዚህ ስፍራ ላይ በእንዲህ አይነት ሁኔታ በሰላምና በመረጋጋት የጌታ መንፈስ እንደተናገረንና ልዑሉ እንዳሰማን ድምፅ ሀገርን በሚወክል፣ ሕዝብን በሚወክል አደባባይ ላይ የጌታን ስም እንድንጠራ፣ እንድናመልክ፣ ስለ ምድራችን እንድናስብ፣ ለሕዝባችንም ያለንን ፍቅር ደግሞ እንድንገልጥ ይህን ቦታ በመፍቀድና ሁኔታዎችን በማመቻቸት እጅግ ያገዘንን የከተማውን መስተዳድር በተለይም ደግሞ ክብርት ከንቲባዋን በጣም እንዳመሰግን ይፈቀደልኝ ባካችሁ። የአዲስ አበባ ከተማ መስተዳድር ክብርት ከንቲባ ወይዘሮ አዳነች አቤቤ በመካከላችን አሉ። በመካከላችን ለመገኘታቸው እባካችሁን ያላችሁን ፍቅር እና ደስታ በታላቅ ጭብጨባ እንድትገልጡ እጠይቃችኋለሁ። እንዲሁም ደግሞ በተለያየ አደረጃጀት የተለያየ የወንጌላውያን አማኞች፣ የአብያተ ክርስቲያናት መሪዎች፣ የ denomination መሪዎች፣ የቤተ ክርስቲያናት ፓስተሮች፣ ደግሞም የህብረት መሪዎች፣ ፓስተሮች፣ ፕሬዝደንቶች፣ ሐዋርያት፣ ነቢያት በዚህ መካከል አሉ። አንዳንዶችን መድረክ ላይ አይታችኋቸዋል። ስለዚህ ለእነዚህ ወገኖች ደግሞ ለመሪዎቻችን እባካችሁን እንኳን በሰላም መጣችሁ ብላችሁ በጭብጨባ ተቀበሉልኝ። እንዲሁም ደግሞ በመካከላችን በተለያየ የመንግስት ኃላፊነት ውስጥ ያሉ፣ በከተማው አስተዳደርም ደግሞም በፌዴራል ደረጃ ያሉ የመንግስት ባለስልጣናት አብረውን ይህንን በዓል ለመካፈል የመጡ በተለያየ ደረጃ ያሉ የመንግስት ባለስልጣናት፣ ሚኒስትሮች እና የተለያየ ቢሮ ኃላፊዎች አሉ። ለእነሱም ደግሞ እንደዚሁ እንድታጨበጭቡና ዌልካም እንድትሉ ጠይቃቸዋለሁ። በዚሁ ሁሉም ፕሮቶኮል እውቅና እንደሰጠን ሁላችሁም እንድታዩና እንድትወስዱልን እጠይቃችኋለሁ። አንድ ጊዜ በአንድ ላይ እናጨበጭባለን። እንዲሁም ደግሞ በጣም ላመሰግን በተለየ ሁኔታ የምወዳቸው ሙስሊም ወንድሞቻችን ከእኛ ጋር ይህንን በዓል ለማክበር በወንድሜ በኡስታዝ አቡባከር አመራር አብረው የመጡ ሌሎችም ወንድሞች በመካከላችን አሉ። ፓስተር ደስ ብሎኝ ነው የምመጣው፣ እገኛለሁ፣ እካፈላለሁ ብሎ በደስታ ከወንድሞች ጋር መጥቶ በመካከላችን ስላለ ለወገኖቻችን እባካችሁን፣ እባካችሁን ከፍ ያለ የአክብሮት ጭብጨባ፣ የአክብሮት ጭብጨባ እንድትሰጡ እፈልጋለሁ። ወገኖቼ፣ በመጨረሻ ይህንን ማለት እወዳለሁ። ፕሮግራሙ እስከሚያልቅ ድረስ የተዘጋጀ የተለያዩ የሚደንቁ መርሃ ግብሮች እስከ መጨረሻው ሰዓት አሉ። ስለዚህ እግዚአብሔር የለየልን ልዩ ቀን ስለሆነ ይሄ ቀን ቅድም እንዳልኳችሁ before እና after እስከምንል ድረስ ጌታ ብሎኛል። በእንዲህ አይነት ሁኔታ ተሰብስባችሁ በፍጹም ልብ፣ በተሰበረ ልብ፣ በተዋረደ መንፈስ ስሜን ብትጠሩ፣ በፊቴ ብትሆኑ፣ በዓል ብትቀድሱልኝ እኔ እገኛለሁ። በምድሪቱ ጉዳይ ደግሞ ጣልቃን እገባለሁ። ክፉውን ዘንዶ አርደዋለሁ፣ እመታዋለሁ ብሎኛል እግዚአብሔር። ይህን በመንፈሳችሁ ጌታ የሚመሰክርላችሁ ይህንን እድል ተጠቅመን moment ኡን seize እንድናደርግ እጠይቃችኋለሁ። እግዚአብሔር ይባርካችሁ።
ሐዋርያ ዮሐንስ ግርማን እንዲሁም ደግሞ ይህንን ሐሳብና ይህንን ራእይ በውስጡ ላስቀመጠ ለእግዚአብሔር ከፍ ያለ ምስጋናና እልልታ።
የእግዚአብሔር የአምላካችን ስም የተባረከ ይሁን። አሁን ደግሞ በዝማሬ አምልኮ የምንቀጥልበት ሰዓት ይሆናል። እግዚአብሔር እየባረከን ነው። መንፈሱን በመካከላችን ልኳል። ብዙ ቁጥር ያለው ሕዝብ፣ ታላላቅ እንግዶች ብቻ ሳይሆኑ ታላቁ እግዚአብሔርም በአደባባያችን፣ በከተማችን፣ በመካከላችን ተገኝቷል። ክብር ለእግዚአብሔር ይሁንለት።
አሜን አሜን።
በመቀጠል በዝማሬ አምልኮ እንዲመሩን የዘጸአት ኳየርንና ሐዋርያው ዮሐንስን እንጠራለን።
ሞቅ ያለ ጭብጨባ፣ ሞቅ ያለ እልልታ እያጨበጨብን እንጋብዛችኋለን። አሜን።
ዛሬም